እግዚአብሔር ዛሬ ያልቃል ነገ ይደቃል የማይባለውን የድንግል እናቱን ፍቅር አብዝቶ ያድለን። በረከቷም በእኛ ላይ ጸንቶ ይኑር።
እግዚአብሔር አምላካችን እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ በማለት እንደተናገረው ቅዱስ የመሆን ጸጋን የታደሉና የቅድስና ሕይወትን ጥሪ በተግባር የተረጎሙ፣ ቅዱሳን ለመሆን የተጋደሉና በእግዚአብሔር ኃይልና ረድኤት ለቅድስና የበቁ ለእኛ አርአያ ስለሆኑ ስለ ቅዱሳን እንማራለን። ውድ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆችና የቅዱሳን ወዳጆች፣ እኛ እግዚአብሔር በወደደና በፈቀደልን መጠን ስለ ቅዱሳን የስንክሳር ክፍል በየዕለቱ እያቀረብን እንገኛለን። ሌሎችንም አስተማሪ ስራዎቹን ለመስራት በዝግጅት ላይ እንገኛለን። ከእናንተ ውድ ቤተሰቦቻችን ደግሞ ይህንን መንፈሳዊ የ YouTube channel ለሌሎቹ እንዲደርስ subscribe፣ like እና share በማድረግ ለስራችን መቃናት ሀሳባችሁ ያግዘናልና መልእክታችሁን በማስቀመጥ የቅዱሳን ወዳጅነታችሁን አጽኑ እያልኩ አሁን የዕለቱን የስንክሳር ክፍል ለእኔ የማነብበትን አንደበት ለእናንተ ውድ ቤተሰቦቻችን ደግሞ የምትሰሙበትን እዝነ ልቦና የአባቶቻችን አምላክ ቅዱስ እግዚአብሔር ያድለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 20። በዓታ ለእግዝእትነ ማርያም። ለስም አጠራሯ ክብር ይሁንና እመብርሃን ድንግል ማርያም በዚች ቀን ወደ ቤተ መቅደስ ገብታለች። በዓሉ ከ33ቱ የእመቤታችን በዓላት እንደ አንዱ አይቆጠርም። ምክንያቱም ቅዱሳን ሊቃውንት በዓታ ከበዓታ ጋር ይስማማል ብለው የታኅሳስ 3 በዓል ከ33ቱ ደምረውታልና ነው። እመቤታችን ወደ ቤተ መቅደስ የገባችው ሁለት ጊዜ ሲሆን አንደኛ ዛሬ የምናከብረውና በተወለደችበት በ80 ቀኗ የገባችበት ነው። ከግንቦት 1 ጀምረን እናስላውና 80 ቀን ይመጣል። ኦሪት እንዳዘዘው ቅዱሳን ኢያቄምና ሐና ንጽሕተ ሕፃን ድንግል ማርያምን ታቅፈው የርግብ ልጆች ወይንም ግልገሎች ዋኖስም ይዘው ወደ ቤተ መቅደስ ሂደዋል። ካህናቱ ዘካርያስና ስምዖን ወጥተው በደስታ ተቀብለዋቸዋል። እመቤታችን ለወላጆቿ ማኅፀን የከፈተች በኩር ናትና በእግዚአብሔር ፊት አቅርበዋታል። ሁለተኛ ከ3 ዓመታት በኋላ እንደ ስዕለታቸው ወደ ቤተ መቅደስ ወስደው ለእግዚአብሔር ሰጥተዋት ተመልሰዋል። እግዚአብሔር ዛሬ ያልቃል ነገ ይደቃል የማይባለውን የድንግል እናቱን ፍቅር አብዝቶ ያድለን። በረከቷም በእኛ ላይ ጸንቶ ይኑር። ዳግመኛም በዚች ዕለት ቅዱስ ቴዎድሮስ ሰማዕት ይታሰባል። በቤተ ክርስቲያን የሰማዕትነት አለቅነት ከተሰጣቸው ሰማዕታት አንዱ የሆነው ማር ቴዎድሮስ የተወለደው በምድረ አንጾኪያ ወይም ሶሪያ በ300 ክፍለ ዘመን ነው። አባቱ ዮሐንስ በትውልዱ ግብፃዊ የሆነ ክርስቲያን ነው። እናቱ ግን አስቸጋሪና ጣዖት አምላኪ ሶርያዊት ነበረች። ባልና ሚስት አብረው ሲኖሩ ሚስት ባሏ ክርስቲያን መሆኑ አታውቅም ነበር። ቴዎድሮስ የእግዚአብሔር ስጦታ ማለት ነው። በተወለደ ጊዜ ግን ጠብ ተነሳ። እርሱ ክርስትና ለማስነሳት፣ ሚስት ደግሞ ወደ ጣዖት ቤት ለመውሰድ ተጋጩ። ሚስት ወገኖቿ ባለስልጣኖች ናቸውና ልጁን ቀምታ ባሏን ዮሐንስን ወደ ግብፅ አሳደደችው። ዮሐንስ በስደት ባለበት ሀገር ስለ ልጁ ፈጽሞ ይጸልይ ያለቅስም ገባ። እግዚአብሔር ደግሞ ልመናውን ሰማ። ማር ቴዎድሮስ ወጣት በሆነ ጊዜ ማንም ሳይጠራው ወደ ቤተ ክርስቲያን ሂዶ ተማረ፣ ተጠመቀ። ዕለት ዕለትም ጾምና ጸሎትን ከምጽዋት ጋር ያበዛ ድንግልናውን ለመጠበቅ ይተጋ ነበር። በዚያው ልክ ደግሞ ገና በ20 ዓመቱ በጉልበቱ ኃያል፣ በውበቱም ደመግቡ፣ በጠባዩም ገራገር ነበርና ተወዳጅ ነበር። ነገስታቱ የአንጾኪያ የጦር ሰራዊት አለቃ አድርገው ሾሙት። እነሆ እስከ ዛሬ የሰራዊት አለቃ ተብሎ ይጠራል። ማር ቴዎድሮስ በተሳተፈባቸው ጦርነቶች ሁሉ ተሸንፎ አያውቅም። ይልቁን የነገስታቱን የጠላት ልጆች በመማረክ ነው የሚታወቀው። እንዲያውም አንድ ጊዜ ከአሕዛብ ጋር በተደረገ ጦርነት ብቻውን አሸንፏቸዋል። የፋርስ ሰዎች ሊወጉ ሲመጡ መልአክ ከሰማይ ወርዶ ሰይፍ ሰጠው። ፈረሶችን በከንቱ ከምትጠፉ ወደ አገራችሁ ተመለሱ አላቸው። እነርሱ ግን ተሳለቁበት። ከፈረሱ ወርዶ ወደ ምስራቅ ዞሮ ጸልዮ በመስቀል አማተበ። በመካከላቸውም ገብቶ በመልአኩ ሰይፍ ለወሬ ነጋሪ ሳያስቀር አጠፋቸው። አንድ ቀን ወደ አንድ ከተማ ቢገባ ዘንዶ ሲመለክ አገኘ። ይባስ ብሎ የአንዲት ክርስቲያን ልጆች ለመስዋዕትነት ሲያቀርቧቸው ተመለከተ። በስመ ሥላሴ አማትቦ በፈረሱ ላይም ተቀምጦ ዘንዶውን በጦር ገደለው። የዘንዶውም ርዝመት 24 ክንድ ነበር። ከነገሩ ሁሉ በኋላ ቅዱስ ቴዎድሮስ ስለ አባቱ ወሬ ሰምቶ ካለበት ስፍራ አፈላልጎ አግኝቶ ደስ አሰኘው። እስኪያርፍ አብሮት ቆይቶ ቀብሮት ወደ አንጾኪያ ሲመለስ ግን የሚያሳዝን ነገር ጠበቀው።
ክርስቶስ ተክዶ ጣዖት ቆሞ አብያተ ክርስቲያናት ተቃጥለው የክርስቲያን ደም ፈሶ ከተማዋ በግፍ ተሞልታ ተመለከተ። እርሱም በዚያ ሰዓት መወሰን ነበረበትና አደረገው። የሁሉን ሰራዊት አለቃ ቢሆንም የክብር ልብሱን አውልቆ በአጭር ታጥቆ በንጉሥ ዲዮቅልጥያኖስ ፊት ቆመ። ማር ቴዎድሮስ በአደባባይ እንዲህ ተናገረ። አንሰ አመልኮ ለክርስቶስ ንጉሠ ስብሐት በኵሉ ልብየ ወእሠውዕ ሎቱ። እኔስ የክብር ባለቤት ክርስቶስን በፍጹም ልቤ አመልከዋለሁ፣ ለእርሱም ብቻ እሰዋለሁ። ንጉሥ በቁጣ መሬት ላይ ጥለው እንዲደበድቡት አዘዘ። ወታደሮቹ ደሙ እስኪንጠፈጠፍ ገረፉት። በብዙ መከርተ ኩነኔ አሰቃይተው በእሳት አቃጠሉት። እርሱ ግን በጸሎቱ እሳቱን ውሃ አደረገው። ወታደሮቹ እርሱን በብዙ አሰቃዩ። እርሱ ግን በእግዚአብሔር ኃይል ጸና፣ ታገሰ። በመጨረሻም ጌታችን በግርማ ወርዶ ወዳጄ ቴዎድሮስ፣ ስምህን የጠራ፣ መታሰቢያህን ያደረገ፣ ገድልህን ዜናህን የጻፈ፣ ያጻፈ፣ ያነበበ፣ ገዝቶ በቤቱ ውስጥ ያኖረ ሁሉ እምርልሃለሁ አለው። በስሙም ረድኤት እንደሚደረግ ነግሮት አረገ። ወታደሮቹም በዚች ቀን አንገቱን ሰይፈው የክብር አክሊልን ተቀብሏል። እጅግ ብዙ ሺህ ሰዎችም አብረውት ተሰይፈዋል። ቸሩ ፈጣሪ ከሰማዕቱ በረከት ይክፈለን። ሐምሌ 20 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓታ ለእግዝእትነ ማርያም በ80 ዕለት የገባችበት፣ ቅዱስ ወክቡር ማር ቴዎድሮስ ሰማዕት የሰራዊት አለቃ፣ ቅዱስ ጢሞቴዎስ ዘእስክንድርያ፣ 404 ሰማዕታት፣ የቅዱስ ቂርቆስ ማኅበር፣ ቅድስት አውስያ የማር ቴዎድሮስ እናት፣ በልጇ ምክንያት የመነነች እናት። ወርኃዊ በዓላት፦ ቅዱስ ዮሐንስ ሐጺር ወይንም አጭር፣ ቅዱስ አክሎግ ቀሲስ፣ ቅዱስ አፄ ካሌብ ጻድቅ ንጉሠ ኢትዮጵያ፣ አባ አሞኒዮስ ዘሀገረ ቶና፣ ቅድስት ሳድዥ የዋሂት። እግዚአብሔር ለእኛ የሰማዕትነትን ሥራ ይሰጠን ዘንድ ቅዱሳን ስለሚሆኑ ሰማዕታት እንማልዳለን። በጎውንም ለማድረግ ብትቀኑ የሚያስጨንቃችሁ ማን ነው? ነገር ግን ስለ ጽድቅ እንኳን መከራን ብትቀበሉ ብፁዓን ናችሁ። ማስፈራራታቸውንም አትፍሩ፣ አትናወጡ። ዳሩ ግን ጌታን እርሱም ክርስቶስን በልባችሁ ቀድሱት። በእናንተ ስላለ ተስፋ ምክንያትም ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ። ነገር ግን በየዋሃትና በፍርሃት ይሁን። አንደኛ ጴጥሮስ ምዕራፍ 3 ከቁጥር 13 እስከ 15። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ 21። በዚች ዕለት ወደ ስድስት የሚደርሱ ቅዱሳን እናዘክራለን። በመጀመሪያም ድንግል እመቤታችንና ቅዱስ ዑራኤል። ቅድስት ቤተ ክርስቲያን ትውፊት መሰረት በዚች ቀን ከሰባቱ ሊቃነ መላእክት አንዱ የሆነው ቅዱስ ዑራኤል ድንግል ማርያም በአካለ ሥጋ እያለች ወደ ሰማይ አሳርጓታል። በሰረገላ ብርሃን ጭኖ በክንፎቹ ተሸክሞ አስቀድሞ ገነትን ቀጥሎም ሲኦልን አስጎብኝቷታል። በዚህም ምክንያት እመብርሃን ስለ ኃጥአን የምታለቅስ፣ የምትለምንና የምትማልድ ሆናለች። ለምናም አልቀረችም፣ የምሕረት ቃል ኪዳን ተቀብላለች። ቅዱሱ መልአክ እመብርሃንን በስደቷ ጊዜ ወደ ኢትዮጵያ መርቶ አምጥቷታል። በክንፉ ተሸክሞ በአራቱም አቅጣጫ ዞሮ አሳይቶ አስራት እንድትቀበል አድርጓል። ጌታችን በተሰቀለ ጊዜ ደሙን በጽዋ አድርጎ በዘኢትዮጵያ ወንዝ ላይ አፍስሷል። ለብዙ ቅዱሳን አባ ጊዮርጊስን ጨምሮ ጽዋ ልቡናን አጠጥቷል። እግዚአብሔር አምላክ ከእናታችን ምልጃና ጸሎት በረከት ያድለን። እግዚአብሔር አምላክ ከቅዱሱ መልአክ በረከትን ጠባቂነትንና ረድኤትን ያድለን። ከእናታችን ከድንግል ማርያም ምልጃና ጸሎት አይለየን። እኛም በዚች ዕለት አቡነ በጸሎተ ሚካኤል ኢትዮጵያዊ ይታሰባል። ወላጆቻቸው ማርቆስና እግዚ ክብራ ይባላሉ። ታምራትን ገና ከእናታቸው ማኅፀን ጀምሮ ይሰሩ የነበሩት ጻድቅ በልጅነታቸው መጻሕፍትን ተምረው መንነዋል። በስብከተ ወንጌልም ትግራይንና አካባቢውን አድርሰዋል። በእነዚህ ጊዜያት ብዙ አርድእትን አፍርተዋል። በጋስጫ ገዳም መስርተው የወንድና የሴት ብለው ለይተዋል። ሲጸልዩም ሆነ ሲያስተምሩ ተደሞ ይመጣባቸው የነበረ ሲሆን አንድ ቀን እባቡን አሳድገው ደቀ መዛሙርትን አስደንግጠዋል። ከጾም ከጸሎትና ከስደት ባሻገር ከወቅቱ ንጉሥ አምደ ጽዮን መከራ በመቀበላቸው እንደ ሰማዕትም ይቆጠራሉ። ከብዙ የገድል ዓመታት በኋላ በ1330 ዓመተ ምህረት በዚች ቀን ትግራይ ውስጥ አርፈዋል። በቆይታ ግን ወደ ጋስጫ አጽማቸው ፈልሷል። ዳግመኛም በዚች ዕለት ቅዱስ ላእከ ማርያም ኢትዮጵያ ይታሰባሉ። ቅዱሱ የአፄ ናዖድ የልጅ ልጅ፣ የቅድስት ሮማነ ወርቅ ልጅ፣ የልብነ ድንግል የእህት ልጅና የገላውዲዮስ አጎት ነው። በግራኝ አህመድ ዘመን ተማርኮ ወደ የመን ከዚያም ቱርክ ተወስዷል። ሃይማኖቴን አልክድም ስላለ ብዙ አሰቃይተው አባለ ዘሩን ቆርጠው ጃንደረባ አደረጉት። በድንቅ ተአምር ግን ወደ ሀገሩ ተመለሰ። እስከ ዕለተ ሞቱ ነዳያንም ሲያበላ ኖሮ ዛሬ አርፏል። ዳግመኛም በዚች ዕለት ቅዱስ ሱስንዮስና ብፁዕ አዎ ክርስቶስ ይታሰባሉ። በአምስተኛው መቶ ክፍለ ዘመን የነበረ የኤፌሶን ሰው ሲሆን ጃንደረባ ነበር።
በ431 ዓመተ ምህረት 200ውን የጉባኤ ኤፌሶን ሊቃውንት አገልግሎ በዚያው ዓመት አርፏል። ቅዱስ ቄርሎስ ገንዞ ቀብሮታል። ብፁዕ አውክርስቶስ ከተባረከች ሚስቱ ጋር በአንድ ቤት ውስጥ ግን ደግሞ በድንግልና ኖሯል። ቀን ቀን እንግዳ ሲቀበሉ ነዳያንን ሲያበሉ ውለው ሌሊት ሲሰግዱና ሲጸልዩ ያድሩ ነበር። ጌታችን ከሰማይ መስክሮላቸው ዛሬ አርፈዋል። ዳግመኛም በዚች ዕለት ቅዱስ ዮራኒዮስ ይታሰባል። በሉቃስ ወንጌል ላይ የምናገኘው የመቶ አለቃ ሲሆን በጌታችን ትንሣኤ ቀን የጠፋች ዓይኑን በርታለት በክርስቶስ አምኖ ለሰማዕትነት በቅቷል። ከእመቤታችን ድንግል ማርያም ጣዕመ ፍቅሯን ከቅዱሳኑ ሁሉ ጸጋ በረከትን እግዚአብሔር ያድለን። ሐምሌ 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ፣ ቅዱስ ዑራኤል ሊቀ መላእክት፣ አቡነ በጸሎተ ሚካኤል ጻድቅ ኢትዮጵያዊ፣ ቅዱስ ላእከ ማርያም ኄር ኢትዮጵያዊ፣ አቡነ ኤዎስጣቴዎስ ኢትዮጵያዊ ልደታቸው፣ ብፁዕ አውክርስቶስ ሚስቱ ጻድቃን፣ ቅዱስ አንሶኒዮስ ጻድቅ፣ ቅዱስ ዮራኒዮስ መኮንን የመቶ አለቃው። ወርኃዊ በዓላት፦ አበው ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መርትያኖስ ጻድቅ። እንግዲህ ምን እላለሁ? ስለ ጌዴዎንና ስለ ባርቅ፣ ስለ ሶምሶንም፣ ስለ ዮፍታሔም፣ ስለ ዳዊትና ስለ ሳሙኤልም፣ ስለ ነቢያትም እንዳልተርክ ጊዜ ያጥርብኛል። እነርሱ በእምነት መንግሥታትን ድል ነሡ፣ ጽድቅንም አደረጉ። ዕብራውያን 11 ከቁጥር 32 እስከ 33። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።